የማይፈልግ እኮ አለ። ገብቶሻል? ያንቺን መለወጥ የማይፈልግ እኮ አለ። ደስ የሚለው በቃ አንቺ ስታለቅሽ ጊዜ ስትቸገሪ ምናምን የሚፈልግ አለ። ለዛ ሰው አይደለም፣ ለሚወድሽ ደግሞ ጠንክረሽ ማሳየት ነው። ከሞቱ በኋላ ሆይ ሆይ ያስፈልጋል። በቁመናቸው ሲሰቃዩ ዞር ብለን ያላየናቸውን ከሞቱ በኋላ ወይ እንዲህ ነበርኩ ወይ እንዲህ ባረኩ ዋጋ የለውም።
ማለት ከዚህ በፊት ፍቅረኛ ነበረኝ፣ ማለት ጓደኛ ነበረኝ እና በፍጹም ባላሰብነው ባላሰብኩት መንገድ ነው የተፈጠረው። እርጉዝ እንደሆንኩኝ አወቅኩኝ።
ትለሽ ነው?
አዎ በቃ ሳቅ። እኔ ጭራሽ ይህን ነገር ስሰማ ጭራሽ አልጠበኩትም። እንደውም አሁን ተረጋግቼ ነው ያየሽኝ እና በሰዓቱ በጣም
ኧረ በስመ አብ በይ በእናትሽ አይዞሽ፣ እግዚአብሔር አለ መብራን እኔ ራሱ ራሴ እንዴት እንደያዘኝ አንቺ የተቅለበለብኩት አይ ችግር የለውም።
በቃ የት ነው የምሄደው? ስላጨናነኩሽ ነው። በጣም ይቅርታ። እውነት ማለት ግራ ስለተጋባሁ ነው።
ፈልጉ ነገ እኮ ልጅሽ እኮ መጽናኛሽ ነው። የማታልፊው ጨለማ የመሰለው ቀን ሁሉ ይነጋል። ትሳሻለሽ። የመኖርሽን ትርጉም የምታውቂው በልጅሽ ነው። ሰማሽ መቅድዬ፣ በቃ ወንድ ከሆነም baby ክርስትና ያነሰዋል፣ ሴት ከሆነች ምን ያነሰዋል? በቃ የኔ እና አሁን አለ እዚህ ውስጥ አለ ያዘኝታ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሙ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ በአዲስ ቪዲዮ ያው ተገኝቻለሁኝ፣ በእሷ ቻናል ነው ማለት ነው። ያው ዛሬ የተገኘሁበት ምክንያት ያው በጥሩ ሁኔታም ባይሆን ሙን ቀጥሬያታለሁኝ፣ እየመጣች ነው። ያው በራሴ ጉዳይ ስለፈለግኳት ማለት ነው። እና ዛሬ የመጣሁበት ያው ደስታን ያዘለ ባይሆንም እንግዲህ ያው ደስታዬ የሚሆነው እሙ ጋ ነው። ያው በራሴ ችግር ነው፣ በራሴ ጉዳይ ነው የጠራኋት። ትንሽ ጥሩ ሁኔታ ላይ አይደለሁኝም እና ያው እሙ ታውቋታላችሁ፣ መልካም ሰው ናት። ያው ትራራለች ምናምን እና አሁን ላይ ታስፈልገኛለች ወይም ደግሞ ችግሬን ባማክራት ብዬ ያሰብኩት እሷን ስለሆነ እሷን አግኝቻት ላናግራት ወይም ላማክራት ስለፈለግኩ ነው የጠራኋትኝ። ብቻ አላቅም፣ ጨንቆኛል፣ ከብዶኛል። እስኪ እንግዲህ ለእሷ ያለኝን ችግር አካፍያት ምን አይነት ምላሽ እንደምትሰጠኝ ደግሞ ከእሷ እንሰማለን። ህይወቴ ያው ትንሽ አስቸጋሪ ሁኔታ ላይ ስላለ እንግዲህ ህይወቴ እንዲስተካከል ወይም ደግሞ የሆነ ችግር ላይ እንዲወድቅም ልታደርግ የምችለው እሷ ስለሆነች ብቻ አላቅም አሁን ላይ ባለሁበት ሁኔታ ማለት ነው። እና ያንን ችግሬን ደግሞ ላካፍላት ወስኛለሁ ዛሬ። ለዛ ነው የቀጠርኳትኝ። በጣም ጨንቆኛል፣ ግን አላቅም እንደምላችሁ ከብዶኛል። ግን እሷ ስትመጣ ደግሞ የእሷን ውሳኔ ሰምቼ ቢያንስ የሆነ የመረጋጋት ሁኔታ ይኖረኛል ማለት ነው። እና ቤተሰቦቼ ያው ጠርቻታለሁ፣ እየመጣች ነው። አላቅም ያው ችግሬን ትረዳኛለች ብዬ አምናለሁ። ያው መልካም ሰው ናት ብዬ ስለማስብ ማለት ነው። እና እየመጣች ነው፣ እየደረሰች ይሆናል ብዬ አስባለሁ። ብቻ አላቅም እና እሷ ስትመጣ ደግሞ ያለውን ነገር አብረን የምንከታተለው ይሆናል። አብራችሁ ቆዩ። መልካም ምላሽ እንድትሰጠኝ ደግሞ እናንተን ባታውቁ ችግሩን መጨረሻ ይታላችሁ እሷ ስትመጣ ማለት ነው። እየመጣች ነው። እሙ ነይ ነይ፣ እየመጣች ነው guys፣ እየመጣች ትገኛለች። ነይ ወደዚህ።
አይ አይ አንቺ እንዴ እችን ቤት በጣም ትወጃታለሽ ልበል?
በጣም።
አንቺ ናት ጎድብ ከተሽ ነው
ትመስላለች። እንዴት ነሽ?
Wow ስታምር!
አዎ በጣም የምታምር ወጃታለሁ።
ኧረ በስመ አብ።
አብዛኛውን ጊዜ እንደምታየው አዎ አዎ፣ እውነት ነው።
አንደኛ ቤት ናት። በጣም ቆንጆ ቤት ናት።
አዎ።
Hi ሰላም ሰላም። ይኸው እንግዲህ YouTuber እና TikToker በየሄደበት ካሜራ መደቀን፣ ፎቶ መነሳት ልክ እንደኔ። እኔ አሁን ከቲክቶክ የመጣው ሰው ነኝ። ከቲክቶክ ዓለም ገና አልለቀኩትም። ይሄንን እሺ እለቀዋለሁ። እና እንደምትመለከቱት አምሮብኝ ጎጃም አበበ ለብሼ ጎጃም አበበ ወደ ጎጃም አዘነ ወደ ጎጃም አበበ እንደተቀየሩ መላው ዓለም ሰምቷል አይደል? ሰምቷል። አጣርፋን የጠራች ቲክቶክ እንኳን ሳል post ወይኔ ሰዓት ሳይደር ነው አሁን ቶሎ ቶሎ ብዬ እያንቀጠቀጥኩት እንደ ጎጃመኛ ማለት ጎጃም በጎጃም አበበ ጎጃመኛ እያንቀጠቀጥኩ ስጠራኝ ሩጫ አልመጣም።
በነገራችን ላይ
በቃ ማንነት ኩራት ስለሆነ እንደምትመለከቱት እኔ የእናንተ እህት፣ የእናንተ ልጅ፣ የእናንተ እናት፣ የእናንተ አክስትም አጎት ደስ ይበላችሁ። እንደዛ እንደዚህ መጣው ማንነት ስለሆነ ማለት ነው። እና ለማንኛውም አንቺ በስመ አብ ይገርማል።
እውነት ነው።
ይሄ አለባበስ እና ይሄ አዎ።
በቪዲዮ አይተሽዋላ?
አቋረጥኩሽ። የባህል ነገር በጣም ነው የምወድ ታውቃላችሁ። ውስጤ ነው፣ እዚህ ውስጥ ቢመረመር ራሱ አለ የባህል ነገር ማለት ነው። ስለዚህ ደግሞ አጋጣሚ የለብሽም መምጣቴ። ለማንኛውም አንቺ ላስተዋውቅ ውድ ቤተሰቦቻችን፣ ዋናው ማስታወቂያ ነው። እንደዚህ አይነት የሚያማምር ፎጣ ከፈለጋችሁ በ0977 88 88 ብቻ ዋትሳፕ፣ ቴሌግራም ይሞ ለምን እንደጠራች ሰለም አይ ቤት የስራ ሰው መድኃኒዓለም አውጣኝ።
ቤተሰብ
ኧረ በስመ አብ ይታዘቡኛል። ያ ስራ ነው፣ እንጀራ ነው። ቤተሰቦች ባለሽ አጋጣሚ ስጠራ ከዚህ በኋላ ማስታወቂያ በየደቂቃው ነው።
አዎ ደግሞ እየሰራሽ ነው። በስልክ እኮ ነይ ስልሽ ስራ ላይ ነይ ስላልሽኝ
አጋጣሚ ቲክቶክ እየተቀረጽኩኝ ለቲክቶክ እና short ቪዲዮ ለቅ የለ ዩቲዩብ ላይ እና ቲክቶክ ላይ ያው ያውቃሉ።
ለ promotion እየሰራሽ ነው ተረድቼ
ስለዚህ በሱ ማስታወቂያ እየሰራሁ አቋርጣኝ በጣም ነው ያጣደፈችኝ። በቃ ዛሬ እፈልግሻለሁ ያን ቁጣዋን ለማብረድ ብዬ ነው አሁን ሰከን እንድትሆን በስልክ ዛቻ ሁሉ አለው። ነይ በቃ ምናምን ቆፍጠን ትንሽ ነው ባዛኝታ ይሄ ቀጫጫ ይሄ ሰንበሌጥ
አሁን በቃ ሳልወድ በግድ በቃ እንድጽናና የሆነ እንድስቅ እያደረግሽ ነው።
ባዛኝታ ጭንቀት ገደል ይግባ፣ ትካዜ ለምን እኛ በጤና እንኖር።
በቃ ለዚህ ነው አንቺን የጠራሁሽ እና
ምን ነበር አሁን ባናት ባናቱ ስለው ይቺ ልጅ መረጋጋት እንኳን አችልም፣ ቢያንስ እድሜዋ በጨመረ ቁጥር ሰከን አትልም ይላሉ ቤተሰቦች። እኔ ግን ያው እንግዲህ ተፈጥሮ ነው እና ለማንኛውም ውድ ቤተሰቦች
በነገራችን ላይ ደስታ መኖር እኮ ከራስሽ አልፈሽ ለሌሎች ሰዎች ደስተኛ እንደሆኑ ማድረግ እንትን አለሽ እና በጣም ነው የምወደድሽ ይሄን ነገርሽ ማለት ነው።
አመሰግናለሁ። እኔንስ ፎጣውንስ አልወደድሽውም?
እኔ በጣም ብዙ በጣም ነው። በነገራችን ላይ ይሄ አለኝ፣ እኔም አለኝ ከአንቺ ወሰድኩት።
አዎ በነገራችን ላይ እናመሰግናለን። አዎ በጣም ታበረታታኛለች። ታበረታታኝ ሽፎን ስጀምር አብረው መተው መርቀው እና ከቅርብ ነው የሚጀምረው ብለው ፎጣም እንደዚህ ነው። እናመሰግናለን። በዚህ አጋጣሚ ቤተሰቦች እንደውም አላወቁም ብዙዎቹ እና ያው ቲክቶክ ላይ እለቃለሁ። አሁን ዛሬ ስታጣድፈኝ ነው እንደተቀረጽኩ ሳልለቀቅ የመጣው በደንብ የልቤን ሳልንቀጠቀጥ ነው የመጣው ጭፈራ ማለት ነው። ስታጣድፈኝ ስራ ደግሞ በባህሪው ሰላም ይፈልጋል። የውስጥ ሰላም ለመንቀጥቀጥ እንቅጥቅጥ አይመጣም ካልሆነ እና ለማንኛውም እንደዛ ነው። መቅድዬ ደህና ነሽ?
እግዚአብሔር ይመስገን ሁሉ ሰላም።
የወንድሜ ሚስት ወንድም እንደ ባለቤትሽን መክረሽ ወደ ቤት አታመጪውም ነው ወይስ አውቃችሁ እኛንም እኔንም ጎረምሳው እምቢ ቢልም መቼም እንግዲህ ያው ትደዋወላለች።
አዎ እናወራለን እንዳልኩሽ
አንቺ ጋር ትደዋወሉ እናቴ ወይኔ እመቤት ካሳ
አልተቻለችም። ቤተሰብ እኔ ካለሁበት mood በቃ ማለት የሆነ እንትን እያለች ነውና በጣም ደስ ብሎኛል። በነገራችን ላይ
ጭንቀት ነገር እንዳትነግሪኝ በእናትሽ። ስለዚህ ምንም ለማዳመጥ አሁን ዝግጁ ነኝ። ኡፍ እየሮጥኩ ስለመጣሁ በዛው ባናት ባናቱ ባናት ባናቱ አወራሁት። ምንድን ነው እንደዚህ አይነት ማለት በጣም ተቆጥተሽ ተናደሽ ከፍቶሽ ነው የደወልሽው። ስለዚህ ምንድን ነው
መቆጣት ሳይሆን ያው የሰው ልጅ ስሜት ላይ ሲሆን የሆነ የተቆጥ ቁጣ የሚመስላል ምናምን ነገር
አዎ እኮ ከፍቶሽ አዎ ያው እኔ ምናምን ስትል
አላውቅም። ያው አንቺ የሆነ ትረጅኛለሽ ብዬ ስላሰብኩኝ ለዛ ነው እንደዛ በአስቸኳይ የጠራሁሽ የተነጫነጭኩትም ይቅርታ። ግን ደግሞ ይህች ልጅ ምን ሆና ነው ብለሽ ተረድተሽ ስለመጣሽ በጣም አመሰግናለሁ በመጀመሪያ ማለት ነው። እና
መረዳዳት ጓደኝነት ለመቼ ነው መተዋወቅ እንዲሁ መግባባት ሰው መሆኑ በራሱ እኮ ግዴታሽ ነው መረዳዳት። ገብቶሻል? ያ ሰው ያመሰግነኛል ወይ ጥሩ ሰው ይሆንልኛል ብለሽ አይደለም፣ አንቺ ለራስሽ ብለሽ ለህሊናሽ ብለሽ ነው። ገብቶሻል? ስለዚህ አንድ ሰው ለሚያልፍ ቀን የሆነ ሁላችንም እኮ ብዙ ነገር ውስጥ እናልፋለን፣ እያለፍንም ነው። አንዱ ስናልፍ አሁን አንዱ ሲያልፍ ሌላው ይተካል ምናምን። ግን ያንን እግዚአብሔር ይመስገን በመጀመሪያ ጸሎት በማድረግ ትጋፈጫዋለሽ። ከዛ ነገሮችን ደግሞ ወደ ጎን በመተው ትጋፈጫዋለሽ። ለሚያልፍ ቀን ዛሬ የማያልፍ የሚመስለን ሁሉ ነገ ያልፋል። ስለዚህ አሁን አንቺ እኔ ለእኔ የምችለው ከሆነ አቅሜ የሚችል ከሆነ እኔ የማውቀው ከሆነ እኔ የማገዝሽ ከሆነ ሁልጊዜም ዝግጁ ነኝ። ማርያም ነው የምልሽ። በዚህ አጋጣሚ እንደው ውድ ቤተሰቦቻችን ያው አሁን ብዙዎች ቻናል እንደከፈት ያውቁ ሆነን ለመናገር ባለፈውም እንደው ሻማ ምናምን አስተላልፌ ነበር የቤቢ እንትን ምርቃት ላይ የሚገርም ሻማ ትሰራለች እና ያው ምርቃቱ ላይ ስለሆነ በአብዛኛው አላያችሁትም፣ ችግር የለውም። በጣም በዚህ አጋጣሚ ያንን ነገር ስራ ብትፈጥሩላት መረዳዳት ማለት ከዚህ ነው። ሰው የሚያውቀውን ነገር ማበረታታት አይዞሽ ማለት ነው። እና እኔ የምችለው ከሆነ ዝግጁ ነኝ።
በጣም አመሰግናለሁ። ያን ቤተሰቦች የሙ ቤተሰቦች በጣም በዚሁ አጋጣሚ ላመሰግናችሁ እወዳለሁ። ምክንያቱም እያበረታታችሁ ነው፣ subscribe በማድረግ እያገዛችሁ ስለሆነ በጣም አመሰግናለሁ በዚህ አጋጣሚ። እና ያው እንግዲህ እንደ ሚዲያ ሰው የሆነ ነገር የሆነ ችግር ሲደርስ የአብሮ ጓደኛውን እንዲሁም ደግሞ የሚዲያ ቤተሰቦቹን ችግሩን ያካፍላል እንደ ሚዲያ ሰው ማለት ነው። እና ዛሬም ያው ቅድም እየተናገርኩ ነበረ ለቤተሰቦች፣ እመቤት አንቺ አዛኝ ነሽ ማለት ከበፊት ጀምሮ ስለምናውቅሽ ያ ነገር ስላለሽ በቃ ማለት የሆነ ችግሬን ለማካፈል የፈለኩት ለአንቺ ነው። ለምን እንደሆነ አላውቅም። በቃ ውስጤ በቃ እመቤትን ለእመቤት ንገሪያት ንገሪያት ነው ያለው በቃ ውስጤ ማለት ነው። ያን ነገር ራሴን አሳምኜ ነው ዛሬ እዚህ ተገኝቼ አንቺን የጠራሁሽን በአስቸኳይ ትረጂኛለሽ ብዬ ስላሰብኩ ማለት ነው። እና
እኔ ምንም ችግር የለውም መቅድዬ፣ እኔ አሁንም ዝግጁ ነኝ ለማገዝ፣ ምንም ችግር የለውም የኔ ቆንጆ። እኔ አሁን ቤቷ ምናምን ስታምር እያልኩ ውስጤ
በጣም ቤቷ እኔ ሁለት ቪዲዮ ሰርቻለሁ ከክንዱ ጋር አይተሽው ከሆነ ታይዋለሽ እንጂ ደግሞ አይተሽዋል። እና በጣም ቤቷን ስለወደድኳት እዚህ ነው በቃ ክንዱም እየጠራሁ ነው ሁለት ቪዲዮ ሰርቼ በጣም የባህል ነች፣ ደስ ትላለች።
አዎ እናትሽ።
አዎ።
እሺ ምንድን ነው መቅዲ ማለት ምንድን ነው የጨነቀሽ? እንደዚህ እኔም ይኸው እንዳልሽኝ አቋርጬ ነው የመጣው። መልካም ሆኜ ሳይሆን እኔ መልካም አይደለሁም፣ ግን አቋርጬ በጣም ኧረ እኔ ጨንቆኛል ምናምን ስትይ በቃ በስልክ እውነት እኔ እንዴ ሰው ቅድሚያ ለሰው ነው የምትሰጪው እንጂ ስራው እኮ ይደርሳል እውነት ለመናገር። ስለዚህ
ያው አንቺም ያለሽበት ሁኔታ እኮ እረዳለሁ። ማለት የሆነ በጭንቀት ላይ ጭንቀት እንዲደራረብብሽ አልፈለኩም።
የኔንማ ተይው ሆዲፍቶ ሆዲፍቶ።
ማለት አንድ ቀን ክንዱ ማለት ይረዳዋል፣ ይመጣል። ይሄ በቃ እኔ ውስጤ እንትን ያለው እና ይመለሳል። እና በሌላም ነገሮች የምትጨናነቅባቸው ነገሮች አሉ። እነሱንም በቃ
የሚያጨናንቅ ነገር የምልሽ ኑሮን ቀለል ካላደረግ ነው መቅድዬ፣ በጭንቀት ላይ ጭንቀት ነው የሚፈጠረው። ግን የሚፈታ ከሆነ እኔ የምፈታው ከሆነ እኔ ዝግጁ ነኝ። ማርያምን የሚፈታ ከሆነ ምንም ችግር የለውም። እኔ ደስ ስለሚል በጣም ነው ደስ የሚለኝ። ስለዚህ አንቺ ለእኔ ንገሪኝና ማለት እንገላገለው ምንድን ነው
ይመስልሽ? ማለት ይህን ነገር ማንም ሰው አያውቅም። መጀመሪያ ላንቺ ልነግርሽ ትረጂኛለሽ ብዬ አምናለሁ። ማለት ለቤተሰብ ለማንም መናገር አልፈለኩም። ምክንያቱም ባልጠበኩትና ባላሰብኩት ሁኔታ ነው ነገር የተፈጠረው። ይህንም የህይወት እንትኔን ማለት ስለ ህይወት እንትኔ እነግርሻለሁ፣ ግን ይህንን ነገር አልነገርኩሽም ነበር አንቺ ማለት ነው። እና ማለት ከዚህ በፊት ፍቅረኛ ነበረኝ፣ ማለት ጓደኛ ነበረኝ እና በፍጹም ባላሰብነው ባላሰብኩት መንገድ ነው የተፈጠረው። እርጉዝ እንደሆንኩኝ አወቅኩኝ። ማለት ነፍሰ ጡር ነሽ ስባል በጣም ነው ግራ የገባኝ። ጭራሽ ባላሰብኩት፣ በተለይ አሁን ላይ ጭራሽ ይሄ ነገር ይፈጠራል ብዬ አላሰብኩም። ምክንያቱም እኔ የሆነ ቦታ በቃ ማለት ሰርቼ ተለውጬ በቃ ያንን ነው ስራ ላይ ነው focus የማደርገው የማስበው መለወጥ ነው የማስበው እና ፈጽሞ ይሄ ነገር ይከሰታል ብዬ አላሰብኩም እና ማንም ማንም አላወቀም፣ እኔ ብቻ ነው። እና በጣም ስለከበደኝ በቃ ላንቺ ልንገርሽ እና በቃ ማለት ቤተሰብ ጋር እንትን ማለት አልፈልግም። ብቻ አንቺ ተረድተሽኝ ቢያንስ ይህን ነገር እስከማልፈው ማለት ምንም አይነት ችግር እንዲፈጠር አልፈልግም። ግን ደግሞ ይህን ነገር አንቺ ተረድተሽኝ ይህን ነገር እስከማልፍ ድረስ በቃ አንቺ ጋር ሆኜ እንዳሳልፍ ስለፈለጉ በቃ እንደማጨክኝ ስላሰብኩ ነው። ማለት ይከብዳል። እኔ ይሄን ስልሽ ራሱ አንቺ
ችግር የለውም፣ ምንም አይከብድም። በቃ እናስብበት ማለት
ትረጂኛለሽ ብዬ ስላሰብኩ በቃ
ይሄን እኮ ለእኔ ቪዲዮ መቅረጽ እኮ አይጠበቅብሽም እኮ ምንም ችግር የለውም። ይሄ እኮ እንደ ጓደኛ ቤት እግዚአብሔር ነው። እንኳን እግዚአብሔር ይመስገን ምንም ሳላጣ ባይኖረኝ እንኳን እኔ የበላኋትን እኔ እንደኔ ሆነሽ መኖር ትችያለሽ። ገብቶሻል? ምንም ችግር የለውም። ይሄ በማንኛውም ሰው ላይ የሚከሰት ነው። ስለዚህ አንደኛ ቪዲዮ መቅረጽ አልነበረብሽም። ይሄ ምን ችግር አለው የምልሽ አሁን ይሄን ነገር ቤተሰቦች ቢያዩ ማለት አሁን ከፍቅረኛሽ ጋር አብረሽ አይደለሽ?
አይደለም፣ ያ ነገር ነው የከበደኝ እና ማንም ለማንም ማለት ለማንም ለቤተሰብ በጣም ነው የከበደኝ።
በቃ አትጨናነቂ ማርያምን።
አላሉም እና እስኪ በቃ ማለት ለሙ ልንገራታ፣ ካልሆነም በቃ አልሆነም ነው። ግን እስኪ ልጠይቃት እሷ በቃ ትረዳኛለች፣ ትረዳኝ ይሆናል ብዬ ስላሰብኩኝ ለቤተሰብም አልነገርኩም፣ ለማንም ሌላ እንኳን ጓደኞች አልተናገርኩም ብታይ እና ግን አንቺን ስለማውቅሽ የሆነ የዋህ ነሽ ትረጃለሽ ብዬ ስላሰብኩኝ ይሄን ነገር ያካፈልኩሽ እና በጣም እየከበደኝ ነው ለአንቺ ራሱ እየተናገርኩት ያለሁት ግን አላውቅም። በጣም ይቅርታ ግን ማለት በችግርሽ ላይ በጭንቀት ላይ ጭንቀት እየጨመርኩብሽ ስለሆነ ማለት ነው እና በጣም
ችግር የለውም። አሁን አንደኛ ቪዲዮ መቅረጽ አልነበረብሽም።
አዎ፣ ግን
ፈልገሽ ነው ቪዲዮ?
አይደለም፣ ግን ያ እንትን ነው ያው የሚዲያ ቅድም ነገርሽ
እሱማ ቤተሰቦቻችን ምንም የማያውቁት ነገር የለም። በእርግጥ የሚያዝኑ ሩሩ ናቸው እንጂ ምንም የሚከብድ ነገር የለውም። የኔንም እያንዳንዳችን history ያውቃሉ። ምንም ችግር የለውም። ግን በቃ ከፈለግሽው ችግር የለውም። ማለት ያው አለ አይደለ አንዳንዴ የሆነ እንጂ አላውቅም። ለዛ ነው እንጂ ምንም ቤተሰቦቻችንም ቢያዩትም ባያዩትም ምንም ያዝናሉ፣ የበለጠ ጸሎት ያደርጋሉ፣ አይዞሽ ይላሉ እንጂ የሚከፋቸው ነገር የለም።
አዎ፣ ያን ነገር
ምክንያቱም ኧረ በጣም እንዴ
ማጽናናትም አለ፣ ገባሽ? አሁን እኔ ዝም ብዬ ከካሜራ በስተጀርባ ባደረገው የሆነ ለእኔ ራሱ እኔ ይከብደኛል። ግን እዚህ ጋር አሁን በቪዲዮ ቢይዘው ሰው የማጽናናት በቃ የሆነ የሚያበረታታ ነገር ባለሁበት ነገር ላይ እንድበረታ የሚያደርገኝ እንትን ስለሚሰጡኝ ለዛ ነው ለራሴ ስለፈለኩት ነው።
ስንቶች አሉ በእናትሽ።
እና
ሐኪም ቤት ሄደሽ ነው?
አዎ በቃ ሳቅ እኔ ጭራሽ ይሄን ነገር ስሰማ ጭራሽ አልጠበኩትም። እንደውም አሁን ተረጋግቼ ነው ያየሽኝ እና በሰዓቱ በጣም
ኧረ በስመ አብ በይ በእናትሽ አይዞሽ፣ እግዚአብሔር አለ መብራን
በቃ የት ነው መሄድ አለብኝ? በተለይ ባልጠበኩት ሰዓት ምንም ነገር ሳይኖር ምንም ነገር በቃ
ኧረ አይዞሽ በእናትሽ በስመ አብ የሚያኖሩ መድኃኒዓለም
ደግሞ ትዝ ስትይኝ እኮ ለካ የሆነ ልትተባበረኝ ትችላለች፣ መልካም ሰው ናት፣ ትረዳኛለች። ቢያንስ ለእሷ ላካፍላትና ከእሷ እንኳን የሆነ ነገር ባይመጣ በቃ የራሴን እንትን እላለሁ ብዬ ስላሰብኩ ነው ወደ አንቺ የመጣሁት ማለት ነው።
በስመ አብ አትጨናነቂ።
እና በጣም ይቅርታ የራሴን ችግር ራሴ ነበር መወጣት የነበረብኝ፣ ግን ደግሞ
ኧረ በስመ አብ ያልፋል እኮ።
ከበደ። ለዛ ነው ይጨንቃል። አላቅም ማለት ሳታስቢ እንደዚህ አይነት ነገር ሲከሰት ህይወት ማለት ህይወት ከባድ ነው እና ህይወት ደግሞ ባላሰብሽው ነገር የሆነ ነገር ሲከሰት በጣም ይከብዳል። ለዛ ነው።
አይዞሽ ያልፋል። ዛሬም አልፎ አሁን እሱ ደውዬ ምናምን አያነሳም ነው?
አያነሳም፣ እሱም አያነሳም። በቃ በቃ እንደዛ ነው የሚያሳየኝ ነገር እና ያ ነገር ነው ደግሞ ይባስ በቃ የሆነ ግራ የገባኝ የጨነቀኝ ነገር ያ ነው።
ማለት ፍላጎት የለውም።
እንዴት ነው ማለፍ የምችል የሚለው ነገር ማለት ነው። እና ማለት አላውቅም የሆነ ቦታ እስከምደርስ ብቻ ማለት የሆነ ራሴን ይህንን አሁን ያለሁበትን ሁኔታ አልፌ የሆነ ነገር እስከምደርስ ድረስ በቃ አንቺ ጋር ሁሌ እንድትተባበሪ
ምንም አትጨናነቂ መግድዬ። አሁን አረ ምንም ችግር የለም። ምን ሆነሽ ነው ማሰብሽ በራሱ ማርያምን። አንደኛው የልጅ ቤት እግዚአብሔር ነው። እንኳን የምንበላው ሳናጣ የምንጠጣው ሳናጣ ምንም ሳይጎል እግዚአብሔር ይመስገን። የማርያም አራስ ማለት ነው። እንኳን ምንም ብታጡ ወይራ ጡንጅት ውሃ ይዛችሁ ጠይቋል የሚባለው ገብቶሻል አይደል? የሚያኖርሽ መድኃኒዓለም ነው። ጉራ ሞራ ቀን ላይ አሁን እዚች ቁጭ ብለናል አይደል? በኋላ ምን እንደሚገጥመን ምን እንደሚሰጥሽ መድኃኒዓለም አይታወቅም። በመጀመሪያ ደረጃ በመቀጠል ምንም ልትጨናነቂ አይገባም። በቃ የሆነ ሆኖ ይሄ የሁላችንም የሁሉም ሴት እንትን ነው የዕጣ ፈንታ ነው። ገብቶሻል አይደለ? የሁሉም ሴት ዕጣ ፈንታ ነው። በአብዛኛው የሴቶች ዕጣ ፈንታ ነው ይሄ። ግን ይህንን ቀን የምናልፈው ግን ፊት በመንሳት ባጣሽ ሰዓት በነጻሽ ሰዓት ሰው ባስፈለገሽ ሰዓት ፊት በመንሳት ሳይሆን አይዞሽ እኔ ምንም እንኳን አላደርግልሽም፣ እኔ ከምበላው ነው የምትበይው፣ እኔ ከምጠጣው ነው የምትጠጪው አይደል? ለአንቺ የተለየ ነገር አላደርግም። የማድርበትን ነው የምታድሪው። ቤት የተከራየው ለአንቺ ብዬ አይደለም፣ እኔ የምኖርበትን ነው። ገብቶሻል አይደለ? ስበላ ትበያለሽ፣ ጾም ሳድር ደግሞ ጾም ታድሪያለሽ። ምክንያቱም እሷ አለች ብዬ ለአንቺ ምንም ላደርግ አልችልም። ሰርቄ ዘርፌ አላመጣም። አለቀ። እውነታው ይሄ ነው። ቤተሰቦቻችንም ይወቁ። እኔ የምበላው ትበላለች። እግዚአብሔር ይመስገን ምንም ያሳጣ ነገር የለም። ስለዚህ እኔ ጾም ካደርኩም አብራ ታድራለች። ለምን እሷ ይከፋታል ብዬ የሌለኝን ነገር ሰርቄ አላመጣም። ስለዚህ ምንም አይክፋሽ፣ በቃ ይሄ ሊሰማሽ አይገባም።
ብቻ በቃ መውደቅ አለ አይደለ?
እንዴ?
ያንን ቀን እስከምታልፊ ማድረግ
ያልፋል። ምንም የማያልፍ ነገር የለም።
የኔ አላውቅም፣ ቃላት ነው የሚያጥረኝና
ኧረ በስመ አብ። ያልፋል። ዛሬ
በቃ ይሆናል አይደለ? ከላይ ላይ የሆነ ነገር አለ።
ምንም ይሄ እኮ የሚያልፍ ነገር ነው።
መሰለኝ አላውቅም።
በስመ አብ እኔ ራሱ ራሴ እንዴት እንደያዘኝ አንቺ የተቅለበለብኩት አይ ችግር የለውም።
ስላጨናነኩሽ ነው በጣም ይቅርታ። እውነት ማለት ግራ ስለተጋባሁ ነው ይሄንን ነገር ሀሳብ ያቀረብኩት እንጂ ሌላ በቃ አንቺ ያለሽበት ሁኔታ ስለምረዳ በጣም ግራ ገብቶ ነበር።
ስሜቱን እኔም ስለማውቀው ነው።
ለአንቺ ራሱ መናገር እንደሌለብኝ ነበር ያወቅኩት፣ ግን በቃ አማራጭ ስለሌለ እና ይሄንን ነገር ራሱ ስላካፈልሽ በጣም አመሰግናለሁ። ምክንያቱም የሰው ልጅ የሆነ እንትን አይደለም በቃ ይችን ቀን እስካልፍ ራሱ ከአንቺ ጋር እንደሆነ መፈቀድሽ ራሱ ትልቅ ነገር ነው፣ ትልቅ ነገር ማለት ነው።
ኧረ በስመ አብ።
እና ቃላት ያጥረኛል ደግሞ ማለት እንደዚህ እንደሆንሽ አውቃለሁ፣ መልካምነትሽን አውቃለሁ፣ ለሰዎች የሆነ ያለሽን ቦታ አውቃለሁ።
እኔ በጣም አላደረኩልሽም። በስመ አብ።
ግን ደግሞ
ምንም ቪዲዮ ባትቀርጭ ዝም ብለሽ ብናደርገው ነው። ገብቶሻል አይደል? ዝም ብለሽ ብታልፊ ነገር በእርግጥ ቤተሰቦቻችን ማወቃቸው ችግር የለውም።
አዎ፣ ግን በቃ
ነገ ከነገ ወዲያ እንደዚህ አይተውሽ ሆድሽ እየገፋ ሲሄድ ስለሚጠይቁ ትክክለኛ ነገር ነው ያደረግሽው። ግን በቃ አንቺ እንደሚመችሽ። ስለዚህ ኧረ በጣም መልካም ናቸው። በእናትሽ ሲበዛ የኢትዮጵያ ሕዝብ እኮ ደግ ሩር እኮ ነው። ስስ ልብ እኮ ነው ያለው። የአንዳንዶች አሉ እንጂ የሆነ እኮ አንክርዳድ ማርስ እንደማይጠፋ እኔ ሳቃቸው ኢትዮጵያውያን አለ፣ ኤርትራውያን አለ። በጣም ደግ ትሁት፣ እውነት ማርያምን ነው የምልሽ። በጣም ለእኔ ብርታቶች የሆነ ሰው እንኳን መጥቶ ሲሰድበኝ እንኳን የዛኛው ሰው comment ደግሞ ልብ የሚያረሰርስ ገብቶሻል።
እና በዚህ አጋጣሚ ስላዩትም ደስ ብሎኛል። በቃ እንዳንቺ ፍላጎት ግን ይሄ ነገር በሴት ልጅ ነገር የሚበቃው መቼ ነው ነው የኔ አሁን ጥያቄ። እንደ አንድ ሴት የምጠይቀው የምትጠቃዋ ሴት ልጅ ናት፣ የምትገደለው ሴት ልጅ ናት፣ የምትደፈረው ሴት ልጅ ናት። በፍቅር አብሮ ያሳልፉ የሆነ ነገር ሲፈጠር ጥለው የሚሄዱት ሴት ለምን እንዴ? ሴትንም የፈጠረ እግዚአብሔር ነው፣ ወንድንም የፈጠረ እግዚአብሔር ነው። የጋራ ነው አይደል እንዴ? ፍቅር የጋራ ነው። ያኔ እኮ ስትደሰቱ አብራችሁ ነው የተደሰታችሁት፣ አንድ ሰው ላይ ብቻ አይደለም። ይሄ በሁሉም ላይ የሚያጋጥም ነገር ስለሆነ ነው። በእያንዳንዱ ሰለባ በአሁኑ ሰዓት በተለይ ሴቶች ናቸው። እና እኔ ብዙ ነገር social media ላይ አያለው እሰማለሁ፣ ግን ለእያንዳንዱ መልስ መመለስ ስለማልፈልግ ወደ ፈጣሪ ነው የምጮህ። ይሰማኛል ሴቶች ሲሰቃዩ። ለምን ብራቸው የሚበሉ በአብዛኛው ሴቶች ናቸው። የእውነት የሆነ ቢሰቃዩ ሴቶች ናቸው። ግፍ የሚደረገው ሴቶች ላይ ነው። ለምን እና ይሄ ነገር እውነት ወንዶች ታስቡበት ይገባል። አሉ ፈሪሃ እግዚአብሔር ያላቸው በስነ ስርዓት ያደጉ በቃ በእምነታቸው ጽኑ የሆኑ ወንዶች ደግሞ በተቃራኒው ደግሞ የሴት መጥፎም አለ፣ በጣም ብዙ አለ። ግን በአብዛኛው ስታዩት እንጂ ሴትም አለ እኮ ጭልሌ ሴት አለ፣ ወንድ ብቻ አይደለም። ግን አብዛኛው ላይ ሲታይ እንደዛ ነው። ስለዚህ ወጣትን ተስፋ ማስቆረጥ እሷ ስንት ዓላማ አላት አይደል? ችግር የለውም ያልፋል እኮ ነገ እኮ ልጅሽ እኮ መጽናኛሽ ነው። የማታልፊው ጨለማ የመሰለው ቀን ሁሉ ይነጋል። ትሳሻለሽ። የመኖርሽን ትርጉም የምታውቂው በልጅሽ ነው። ያኔ ግን የምትበይው የምትልሽው ስታጪ ያየሽ የሚወድሽ ሰው ሁሉ ፊቱን ሲያዞርብሽ ማለት ነው። ማርያምን ፊቱን ያዞራል፣ እያንዳንዱ ያልፋል። ከዛ ስታድጊ ትልቅ ደረጃ ስትደርሽ ምንድን ነው ወይኔ የት ባገኘናት። ይሄ ከገጠመኝ አንድ ነገር የኔ ነው። ማርያምን እግዚአብሔር ይመስገን። ስለዚህ ነገ ከነገ ወዲያም እኮ እሪ ብሎ ይመጣል እንዴ። ምክንያቱም ሲያድግ ሰው ነው ሲጓጓ ልጁ ሲያይ ይመጣል። ዛሬ ላይ የምታያት ፈተና ግን ከጎንሽ ከእግዚአብሔር በታች ሰው ከሌለ አንደኛ ራስን ማጥፋት ይመጣል። እሱ ደግሞ በጣም ከባድ ነው። ስለዚህ ራስን ብዙ ወጣቶች ራሳቸውን ለምን ያጠፋሉ? ከሞቱ በኋላ ሆይ ሆይ ያስፈልጋል። በቁመናቸው ሲሰቃዩ ዞር ብለን ያላየናቸውን ከሞቱ በኋላ ወይ እንዲህ ነበርኩ ወይ እንዲህ ነበርኩ ዋጋ የለውም። ሲቸግረ ያኔ ሲከፋት ለምንድን ነው የከፋሽ ለምንድን ነው የከፋ ብለን መጠየቅ መቻል አለብን ሁላችንም። ስለዚህ እኔ ቤተሰቦችም አሉ ተከታዮች ያውቁኛል። ፊቴ ሲከፋ ከሀ እስከ ተጠንቅቀው የሚያውቁኛል። ልክ ከራሳቸው በላይ የሚሳሱልኝ ማርያም ልክ ተከፍቼ እኔ ቪዲዮ ስሰራ ውስጤ ጥሩ እንዳልሆነ በውስጥ መስመር እየመጡ እመቤቴን ነው የምልሽ። ይሄ ደግሞ እግዚአብሔር የሰጠኝ ትልቅ በረከት ነው። ስለዚህ ከልብሽ የምታደርጊው ነገር ነው እንጂ ለታይታ ማድረግም አልፈልግም። አሁን እኔ አልኩሽ ቪዲዮን አንቺ ስለጀመርሽ እንጂ አያስፈልግም፣ አስፈላጊም አይደለም። በቃ የምትኖሪውን ህይወት ነው መኖር። ሰው ይወደኛል፣ ሰው ይጠላኛል አይደለም። ሁሉም ሰው አይወድሽም። ያንቺን መልካምነት እኮ ማይፈልግ እኮ አለ። ገብቶሻል? ያንቺን መለወጥ ማይፈልግ እኮ አለ። ደስ የሚለው በቃ አንቺ ስታለቅሽ ጊዜ ስትቸገሪ ምናምን የሚፈልግ አለ። ለዛ ሰው አይደለም ለሚወድሽ ደግሞ ጠንክረሽ ማሳየት ነው። ስለዚህ አሁን አንቺ ምን አለ የመጀመሪያው እግዚአብሔር አለ፣ መድኃኒዓለም ቡራ ሞራ ቀላቢ ጌታ መብርሃን አለች። እንዴ ምን ሆነሽ ነው? ወላዲተ አምላክ አለች።
ተስፋ ሰጠሽኝ።
ኧረ በስመ አብ እኔ
ተስፋ የሰጠሽ በህይወቴ ማለት በቃ አላውቅም። ብዙ challenge ኦችን አልፌያለሁ። ነገር ግን ይሄ በጣም ከባድ ነበር ማለት አላውቅም። ለጊዜው ነው ይሄም ከባድ ላይሆን ይችላል፣ ግን ለጊዜው እንደዚህ አለሁሽ ማለት ራሱ ለእሙዬ ትልቅ ነገር
ኧረ በስመ አብ እንደገና ካለፍሽ በኋላ መለፍለፍ ምን ያውቃል?
ከቃላት በላይ ነውና እኔ አላውቅም፣ ቃላት ያጥረኛል። ግን እሽታሽ በቃ ትልቅ ነገር ነው። በጣም ነው
ምንም አላለም። በቃ ይሄ ምንም ችግር የለውም እኮ ውዴ።
ኑሪልን።
እንዴ በስመ አብ ወልድ ማርያምን ምን ሆነሽ ነው አንቺ?
ካለሁበት ነገር ላይ የሆነ በቃ ቅልል ነገር አለ አይደለ? የሆነ ሰላም በቃ ነው የተሰማኝና
ይችን እንትን የሚያያት እኮ ይችን ፈተና የሚያውቅ ሰው ነው ያየበት የደረሰበት። ነገ እኮ ሌላ ቀን ነው። እግዚአብሔር በደቂቃ ታምር የሚቀይር አምላክ እኮ ነው። በደቂቃ በሰከንዶች ውስጥ እድሜ ልክ የለፋሽበትን እኮ በሰከንድ ውስጥ ያመጣል። እኔ አምናለሁ በእግዚአብሔር። እግዚአብሔር ክብር ምስጋና ይድረስ። ማርያም ነው የምልሽ በሰከንዶች ውስጥ እኛ እድሜ ልክ ስንለፋበት ይኖር ነው በህይወቴ እኔ የሚከለክለኝ ብዬ ነው የማስበው። ሁልጊዜ እነግርሻለሁ፣ የማይጠቅመኝን ነገር ነው የሚጠቅመኝን መድኃኔዓለም ነስቶኝ አያውቅም። እመብርሃንን ጠርቼ ጠዋት ጠርቼ ማታ የምትደርስልኝ እናቴ ሰከንድ አትፈጅም፣ እምባዬን አትፈልግም። ስለዚህ እኔ ታዲያ ይሄንን እንደዚህ የመጡትን የተቸገሩትን እየገፋሁ ዝም ብዬ መጥራት ብቻ ትርጉም አለው እንዴ? የማርያም አራስ እኮ ነሽ። ነገ ከነገ ወዲያ አንቺ የእመቤቴ የወላዲተ አምላክ እኮ አራስ ነሽ። ስለዚህ እመብርሃን አለች እንዴ በስማሙ የጭንቅ አማላጅት እያለች በእሷ እንደዚህ ተይዘሽ አሁን እኔ ኧረ ምን ማንኝ እቤቴ እኮ ሳልደርስ ልሞት እችላለሁ። ሲጀመር የኔ አይደለም እኮ በደቂቃ ባዛኝቷ በስማሙ መጨከንሽ ባዛኝቷ
ዋናው ሰው የሚያደርገው ሰው ምን አላውቅም፣ ቃላት አጥሮኛል።
ምንም ይሄ ሊያሳስብሽ አይገባም። ለማንኛውም እኔ በማንኛውም ማርያም ችግር የለውም።
በጣም አመሰግናለሁ። በጣም ደስ ያለኝ ማለት ካለሁበት ጭንቀት በጣም ነው የገላገልሽኝ። በቃ ለጊዜው አለ አይደለ እረፍት የሚሰጥሽ ነገር ነው።
ራሴ
በጣም ነው የማመሰግነው።
አይ ችግር የለውም። ይሄ የሁሉም ሰው እንትን ስለሆነ ነው። በቃ ሊባል ይገባል። እውነት ልታስቡበት ይገባል። ወንዶች፣ አንዳንድ ወንዶች ማርያም ሁላችንም አያካትትም። ለምን ከሆነ በኋላ ኧረ ባዛኝቷ የሴትን ልብ መስበር ምንድን ነው የምትጠቀሙት? ምንም ማለት ሁላችሁንም አይደለም።
ከሚገርምሽ ደግሞ በሌላ የምፈራው በሌሎች የማዝነው ነገር ነው እኔ ላይ የደረሰው እና በቃ በጣም አዝናለሁ ለሴቶች፣ ለሌሎች ሴቶች እንደዚህ ደረሰባቸው ምናምን ሲባል ስሰማ በጣም የማዝነው፣ በጣም የምፈራው እንደዚህ አይነት ነገር እና ማለት የሆነ ህይወትሽ የሆነ ቦታ ሳይዝ እንደዚህ ሲያጋጥምሽ በተለይ አላማ ኖሮሽ ምናምን ነገር በጣም ከባድ ነው እና በሌላ ሰው የማዝነው ሌላ ሰው የምፈራውን ነገር በእኔ ላይ ሲደርስ በቃ ማመን ያቃተኝ፣ እንዴ ምን ሆኜ ነው፣ የት ነው ያለሁት ሁሉ እስከምን ድረስ ነው። እና አንዴ ከሆነ ደግሞ ምን ማድረግ ስለማልችል
ኧረ አይዞሽ በእናትሽ፣ መጀመሪያ የሆድሽን በጀርባሽ ያርግልሽ ይላሉ እናቶቻችን። ምንም የሆድን በቃ ሊያሳስብሽ አይገባም እኮ፣ የሆድሽን በጀርባሽ ያርግልሽ ጸሎት ማድረግ ነው በቃ። ማርያምን እንደዚህ እንዳታስቢ። ሁለተኛ እንደዚህ በቃ አለሁሽ እኔ በምችለው አልኩሽ እኮ፣ እኔ በምችለው በቃ በአቅሜ ገብቶሻል። እንዳልኩሽ ነው። ቤት ለአንቺ ብዬ አይደለም የተከራየ፣ የራሴ ቤት የለኝም ተከራይቼ ነው። ግን ለአንቺ ብዬ አይደለም የተከራየው። ገብቶሻል አይደለ?
አለሁልሽ ማለት እኮ ነው።
እየመጣሽ የምታድሪበት ቤት ነው። ምንም አዲስሽ አይደለም።
እንዴ በ normal እንኳን እየመጣሁ ነው፣ እያየሁሽ ነው መልካምነትሽን ያለሽን እንትን። ነገር ግን በቃ በዚህ ጭንቅ ሰዓት በዚህ እንዴ በጣም ከባድ እኮ ነው።
ጀመሩሽ አንደኛ ከዚህ በኋላ እንደውም ቤተሰቦቻችንም ቻናል አላት፣ ለእሷም ትልቅ እገዛ ስለሆነ ቻናሏን እየገባችሁ subscribe እንድታደርጉ ከዚህ link ስር ቪዲዮ እናስቀምጥላችኋለን፣ link እናስቀምጣለን።
መቀበልሽ ነው እኔ በቃ።
እየገባችሁ subscribe አድርጓት። ለእሷ ትልቅ ማበረታቻ ስለሆነ እንደውም እኔንም አትፈልግም። በቃ እናንተ subscribe ካደረጋችኋት ጎበዝ ናት፣ ጥሩ ጥሩ ስራ ትሰራለች። እኔንም የኔን እገዛ አትፈልግም። እኔ እገዛ ማገዛ ምንድነው አብሬ share በማድረግ link በማስቀመጥ አንዳንዴ እንዲህ ስንሰራ አብረን በመስራት ትደግና ትንሽ ከፍ ትበልና። ስለዚህ እንደዛ ነው ቤተሰቦቻችን። የኛ ህዝብ ደግ ነው። የኔ ቤተሰቦች በተለይ የትኛውንም ሳመጣ አንድ ቀን አሳፍረው የማያውቁ። ለዚህም ትልቅ ክብረ በእያንዳንዱ ቪዲዮ ይናገራሉ። በጣም ነው የማከብራቸው የምወዳቸው። ሲከፋኝ አይወዱም። ስለዚህ ያበረታቱሻል። የኔንም እርዳታ ድጋፍ አትፈልጊም። ደግሞ እኔ ማንኝና አንቺን ማገዝ ሲጀመር ገብቶሻል አይደል? እኔ ማንም አይደለሁም። ስለዚህ እግዚአብሔር የተመሰገነ ይዛ ያድርሰን፣ ሁላችንም እዛ ያድርሰን። መብርሃንን ይዞ የሚያፍር የለም፣ እሷን ይዞ የሚያፍር የለም። ገብቶሻል። እኔ ትሞቻለሽ የተባልኩ አራስ ነው ማርያምን የትሞቻለሽ ተብዬ ደም የለሽም ተብዬ በቃ መውለዳችን ተብዬ መብርሃን አልኳት። ሁልጊዜ ነው የምናገር። እኔ ሰው የለኝም እዚህ ከሐኪም ቤት የሚወስደኝ ሰው የለኝም፣ ብርም የለኝም። በቃ ገመዴን አንቺ ፍችልኝ፣ የተቋጠረውን ቋጠሮ አንቺ ፍቺ፣ ካልሆነ ደግሞ ወደው ሽልብ አድርጊኝ፣ የሚያንከራትተኝ ሰው የለም አልኳት። የእኔ ድንግል ማርያም ግን ስለማታሰፍር 10 ደቂቃ እንኳን በቃ ማህፀንሽ ይቀደዳል ሆድሽ ይቀደዳል እየተባልኩኝ ምንም ሳልሆን የወለድኩ መብርሃን ለአንቺ ሳትደርስም እንዴ ምንም የሚያጨናንቅ ነገር የለም። በቃ ትልቁ ደረጃ ድረሽ፣ ምንም የሚቸግርሽ የለም። አለቀ በቃ እግዚአብሔር እየሰራን ነው። ክብር ምስጋና ለመድኃኔዓለም ሰማይና ምድርን የፈጠረ። ስለዚህ እንች እንዳይሰማሽ መቅድዬ፣ በቃ ወንድ ከሆነም baby ክርስትና ያነሰዋል፣ ሴት ከሆነች ምን ያነሰዋል? በቃ የኔ እና አሁን ያለ እዚህ ውስጥ አለ ወይ አዛኝታ ተጨናንቄ አሁን ልዝግ
አወጣሽኝ አላውቅም። የሆነ ወደ ደስታ ላይ ለውጥሽኝ።
አዎ ተጠንቀቂ ሆነሽ ከዚህ በኋላ ነው ስስት ነው የምትይ እራሱ ለመሮጥ እራሱ ይከብድሻል።
አላውቅም። በጣም ነው ደስ ያለኝና
በማርያም ታግዟት ቤተሰቦች ማለት እገዛ ስላችሁ በሌላ ሳይሆን በቃ አላል share ቪዲዮዎቿን share በማድረግ like በማድረግ አለንሽ እኛ ኢትዮጵያውያን ኤርትራውያን ለመቼ ነው ብላችሁ እውነት እንደምታደርጉት ደግሞ ተስፋ አለኝ። ከዚህ በኋላ ያው ሊመጣ ይችላል። በኋላ ግን አሁን ደግሞ ብቻዋን ነው እንግዲህ ከአሁን ጀምሮ ያው እኔም ብቻዬን ስለማሳድግ ብዙ እናቶች ጀግና እናቶች በአረብ ሀገር እየተሰቃዩ ልጆቻቸውን ለማስተማር እኔ ብዙ ሙያ ያወሩኛል ልጆቻቸውን ለማስተማር ብቻቸውን የሚያሳድጉ ጀግና እናቶች አሉ። ከነዛ መካከል እኛም ልንካተት ነው። እሷም ትካተት ያለ እኔማ ጎረምሳ እንዴ ምን ሆናችሁ ነው? አይናችሁ ይሄ ክብር ምስጋና የደረሰው።
በነገራችን በጣም ጠንካራ ጀግና እናት ናት። እውነት ማለት ነው ልጇ በጣም
በቃ መቅዲን አይዞሽ እንደምትሏት ከጎኗ እንደምትሆኑ እንዳይከፋት። የኛ ህዝብ ደግ ነው። በቃ ደግ ነው ብዬ አልጨርሰውም።
እንዴ በጣም።
አዎ አንዳንድ ሰው አለ። በዚህ አጋጣሚ fake account 10 15 ይከፍትና ቅስም የሚሰብር comment የሚሳደባል። እኔ እንደውም ለምጄዋለሁ። አይዟችሁ ታጥቤ ተሰጥቼ እዚህ የደረስኩ ሰው እኮ ነኝ። ቤተሰቦቼ ታጥቤ ተጨምቄ ተሰጥቼ አሁን ኧረ ባዛኝቷ
ይሄ ነገር ግን ደግሞ እንደ ሰው ቤተሰብ ማለት ስህተት
አሁን እየቆየ ነው የምስቀው።
በቃ አሁን ደስታ ይመለሹ።
ኧረ ባዛኝቷ መምዬ
አስተያየት እንኳን ቢሰጡ ማለት ነው ቅስም ከመስበር ይልቅ ይሄ ነገር ቢስተካከል እንደ አስተያየት ሀሳብ ብትሰጡን ከዛ ነገር የሚስተካከል
አይታች የሰው ለውጥ የማይፈልግ አለ። ቁጭ ብሎ መልስ ደባ ሲል
ለእናንተም አይምሮን አንዳንዴ አፍ ሲከፈት አይምሮ ይታወቃል የሚባለው ነገር እንዳይሆንባችሁ ለእናንተ እንጂ ለእኛ እንደውም እያበረታ ነው የሚሄደው።
አዎ፣ ጭንቅላት
ነገር ግን
ለማንኛውም አሁን እንዝጋው፣ ሻያችን ጠጣና ወደ ቤታችን ካሁን ጀምረሽ ሻንጣሽን ምናምን ታመጫለሽ። በቃ ችግር የለውም።
ማርያም የኔ መልካም በጣም ነው፣ እኔ እንጃ አላቅም።
ኧረ በእናትሽ በስመ አብ።
ደስታዬን ሞልተሽዋል።
መልካም አይደለሁም።
በጣም አመሰግናለሁ። ነገር ግን ነገር ግን ነገር ግን።